ጤና ይስጥልኝ። የፈንታሌ ሚዲያ የወታደራዊ ቴክኖሎጂ ትንተና የምንሰጥበት ፕሮግራማችን ነው። ፕሮግራማችንን subscribe፣ like፣ share በማድረግ አጋርነታችሁን እንድታሳዩን እንጠይቃለን። በዛሬው ዝግጅታችን hypersonic ሚሳኤል ቴክኖሎጂ እና የደቀነው ስጋትን በተመለከተ በስፋት እንመለከታለን። በዚህ ሰዓት በዓለማችን ላይ የሰው ልጆችን ሕልውና ከፍተኛ አደጋ ውስጥ፣ ስጋት ውስጥ የከተተ ማን ነው ተብሎ ቢጠየቅ ምላሻችን hypersonic ሚሳኤል ነው። ምድራችንን ለተጋጋለ ዳግመኛ የጦር መሳሪያ እሽቅድድም እንዲያገረሽ ምክንያት የሆነ የ hypersonic ሚሳኤል ቴክኖሎጂ ከ30 ዓመታት በኋላ እንደ አዲስ የተደቀነብን ምድራችንን በደቂቃዎች ውስጥ ከናካቴው ሊያጠፋ በመቻሉ ነው። ባለፉት አስርት ዓመታት በኢኮኖሚ የበለጸጉ ሀገራት መካከል ከ30 ዓመታት በኋላ የጦር መሳሪያ እሽቅድድም በአዲስ መልክ እየተጋጋለ መጥቷል። ሁላችንም እንደምናስታውሰው ከዛሬ 30 ዓመታት በፊት ዓለማችን በቀዝቃዛው ጦርነት በሁለት ጎራ ተከፍላ፣ ማለትም በሶሻሊዝም እና በካፒታሊዝም ካምፕ ተከፍለው በሁለት ሀያላን የጎበዝ አለቆች በሶቪየት ህብረትና በ United States of America እየተመራ ከፍተኛ የሰው ህይወት የጠፋበት፣ ህልቆ የሌለው ሀብት የወደመበት ዘመናት አሳልፈናል። በሁሉም የዓለማችን ጂኦፖለቲካዊ ስፍራዎች የእርስ በርስ ጦርነቶች ባስ ሲልም በሀገራት መካከል ደም አፋሳሽ ጦርነቶች ተካሂደዋል። ለአብነትም በፋርስ ባህረ ሰላጤ የኢራንና የኢራቅ ጦርነት፣ በአፍሪካ ቀንድ ሀገራችን ኢትዮጵያና ከሶማሊያ ጋር፣ በህንድና በፓኪስታን መካከል፣ በእርስ በርስ ካነሳንም በሀገራችን በ TPLF ሻዕቢያ ከደርግ ያደረጉት ውጊያ፣ በሱዳን ማዕከላዊ መንግስቱንና ከአማጺው የጆን ጋራንግ ሰራዊት ጋር፣ በላቲን አሜሪካ በኒካራጓ፣ ጓቲማላ መጥቀስ ይቻላል። በእንደዚህ ደም አፋሳሽ ጦርነቶች ተፋላሚዎች እንደየሀገሪቱ ሁኔታ ከዚህ ዓለም አቀፋዊ ጎራዎች በአንዱ ይደገፉ ነበር። የጎራው የጎበዝ አለቆች በተዘዋዋሪ የሚያደርጉት ጦርነት ነው ቢባልም ማጋነን አይሆንም። ባስ ሲል በጎበዝ አለቆቹ አንዱ የአንዱን ጎራ ሊያጠቃ ይችላል በሚል የሀገር አቋራጭ፣ የአህጉር አቋራጭ ጥቃት ሊፈጽሙ የሚችሉ የኒኩለር አረር ተሸካሚ ሚሳይሎችን በፈጣን ሁኔታ እየፈበረኩ እንዳሸን እየፈሉ ሄደዋል። በዚህም ሂደት በርካታ ሀገራት የኒኩለር ተወንጫፊ ሚሳይሎች በራሳቸውና በሚደግፏቸው የጎበዝ አለቆች በመታገዝ አገር አቋራጭ ሚሳይሎችን አበልጽገዋል። አሜሪካ፣ ሶቪየት ህብረት፣ ፈረንሳይ፣ እንግሊዝ፣ ፖላንድ፣ ፓኪስታን፣ ህንድ፣ ሰሜን ኮሪያ በርካታ ሀገሮች አንዱ አንዱን እያገዘ ይህን ቴክኖሎጂ አበልጽገዋል። በተለይ የሶቪየት ህብረት መፍረስን ተከትሎ በተባበሩት መንግስታት አሸማጋይነትና አደራዳሪነት በ1968 በአሜሪካ ፕሬዝደንቶች በተፈረመው በህጽሮተ ቃሉ ስታርት የተሰኘው የኒኩለር ጦር መሳሪያ ቅነሳ ለማድረግ መሰል አዳዲስ ግንባታ ላለማድረግ ለቀጣይ 30 ዓመታት የተፈራረሙት ቃል ኪዳን ተከትሎ በከፍተኛ ሁኔታ ተቀዛቅዞ ነበር። ነገር ግን ይሄው የቃል ኪዳን ዘመን በማብቃቱ የሚተካው ስምምነት ባለመፈረሙ እንዲሁም አሜሪካ ከቃል ኪዳን ሰነድ ባፈነገጠ መልኩ የጸረ ተወንጫፊ ሚሳኤል ግንባታዎችን በሩሲያ አቅራቢያ ሀገራት በስፋት በመትከሏ ሩሲያም ይሄን ለመከላከል ሚሳኤሎቿን ማዘመን፣ ማሻሻል፣ ለፕሮግራሙ ከፍተኛ መዋለ ንዋይ መበጀት ማጧጧፏን ተያይዘዋለች። ቻይናም አዲሷ የዓለም ኃይል ሆና ብቅ ብላለች። በዚህ እንደ አዲስ ባገረሸው የጦር መሳሪያዎች እሽቅድድም የሃይፐርሶኒክ አህጉር ተሻጋሪ ሚሳኤል ዋነኛው መነጋገሪያ ሆኗል። የሃይፐርሶኒክ ሚሳኤልን አጥንትን ከስጋ በሚለይ ስጋት ተወጥረው ሀገራት ይህንን ቴክኖሎጂ በማሻሻል በማበልጸግ እሽቅድድም ውስጥ ገብተዋል። ሃይፐርሶኒክ ሚሳኤል ስሙ እንደሚያመለክተው ከሁለት ቃላት ጥምረት የመጣ ሲሆን hyper ልዕል በላይ ሲሆን sonic ድምፅን ያመለክታል። ከድምፅ ፍጥነት እስከ 6 እጥፍ የሚበልጥ የመንጎድ ብቃት ከመቀዳጀቱም በላይ በአካሉ ላይ በተገጠሙ ስንጥብ fins አማካኝነት በቀጥታ ከንጓድ በዘለለ ወደ ላይ ወደ ታች እንዲሁም ወደ ግራ ወደ ቀኝ በመተጣጠፍ ብቃት አንድም ወደ ኢላማው በትክክል እንዳይስት ወይም ሳይስት እንዲመታ፣ በተጨማሪም ራዳር ጨምሮ ሌሎች ጸረ ሚሳኤል አነፍናፊዎች የመሰወር እድል ከመስጠቱም በላይ በአጋጣሚ እይታ ውስጥ ገብቶ ጥቃቱ ሳያደርስ ለማምከን ከሚወነጨፍ ጸረ ሚሳኤል መሳሪያዎችን በመተጣጠፍ ሊሸውድ ይችላል። ዛሬ ላይ ሀገራት የሃይፐርሶኒክ ሚሳኤል መታጠቅ የሀያልነት መገለጫ በትር እስከመሆን ደርሷል። እስካሁንም የማበልጸግ ደረጃውን ቢለያይም ሩሲያ፣ ቻይና፣ ፈረንሳይ፣ አሜሪካ፣ እንግሊዝ፣ ህንድ፣ ቱርክ፣ ኢራን፣ ፓኪስታን እጅግ ከፍተኛ መዋለ ንዋይ በማፍሰስ ቴክኖሎጂውን ለማበልጸግ እየተሯሯጡ ይገኛሉ። የሚሳኤል ቴክኖሎጂ መዘመን ዋነኛው መለኪያ የሚቀዳጀው ፍጥነት፣ ይህንንም ተከትሎ የሚጨምረው የውጤት ርቀቱ ነው። ከዚህ በተጨማሪ የመተጣጠፍ ወደ ጎን፣ ወደ ላይ፣ ከፍ ዝቅ የማለት ብቃት ሌላኛው የሚሳኤል ቴክኖሎጂ ትውልድ መካከል ወይም defining features of the generation of missile technology የማዘመን መገለጫ ሆኖ እናገኘዋለን። ሌላው የሚሳኤል ቴክኖሎጂ ልህቀት አጀብ የሚያሰኘው የልህቀቱ ግስጋሴ ለሌላኛው ገፊ ምክንያት በተሻሻሉ በተራቀቁ ሚሳኤሎች እግር በእግር እየተከተሉ አዲስ የበለጸገውን ሚሳኤል ጥቃት ለመመከት የሚያስችሉ የጸረ ሚሳኤል ሚሳኤል ማበልጸጋቸው ሌላው አብይ ገፊ ምክንያት ሆኖ ሊወሰድ ይችላል። በነገራችን ላይ የወታደራዊ ሳይንስ እና ቴክኖሎጂ ባለሙያዎች ዘንድ የተተኳሽ ፍጥነት መለኪያ ማክ MACH የሚሰኝ ሲሆን አንድ ማክ ድምፅ በአየር ውስጥ የሚጓዝበት ፍጥነት ጋር አቻ ነው። በሌላ አባባል አንድ ማክ 336 ሜትር በሰከንድ ወይም 1235 ኪሎ ሜትር በሰዓት ይሆናል ማለት ነው። በዚህ መሰረት አሁን ዓለምን ለዳግመኛ የጦር መሳሪያ እሽቅድድም ያበቃው ሃይፐርሶኒክ ሚሳኤል ከ5 ማክ በላይ ፍጥነት ያላቸው ሲሆኑ በሰዓት እስከ 6000 ኪሎ ሜትር በላይ ይምዘገዘጋሉ። ከሃይፐርሶኒክ ቀደም ብሎ የነበረው ትውልድ ሚሳኤል ቴክኖሎጂ በአጠቃላይ በከፍተኛነቱ ሱፐርሶኒክ ተብሎ የሚጠሩ ሲሆን ፍጥነታቸው ከ3 እስከ 4 ነጥብ ማክ ይደርሳል። ይህ ማለት ሱፐርሶኒክ ሚሳኤሎች በአማካኝ 4000 ኪሎ ሜትር በሰዓት ይምዘገዘጋል። በነገራችን ላይ ማንኛውም ከድምጽ ፍጥነት በላይ የሚንቀሳቀሱ ማሽኖች በወል ስም ሱፐርሶኒክ ተብለው ነው የሚገለጹት። ለምሳሌ የሲቪል የአየር መጓጓዣ ከሚያገለግሉ አውሮፕላኖች የፈረንሳይ ኮንኮርድ እና የሩሲያው ሰራሹ ቱፖሌቭ አውሮፕላኖች ሱፐርሶኒክ አውሮፕላን ተብለው የሚበየኑ ሲሆን ፍጥነታቸው ከ2.08 እስከ 2.5 ማክ በኪሎ ሜትር እስከ 2200 ኪሎ ሜትር በሰዓት የሚጓዙ ናቸው። በሌላ በኩል የሱፐርሶኒክ ተዋጊ ጀቶች ተብሎ የሚጠቀሱት በሰዓት እስከ 2800 ኪሎ ሜትር የሚወናጨፉ ናቸው። ለዚህ አብነት ለመጥቀስ ያህል የፈረንሳዩ ሚራዥ፣ የሩሲያው ሱኮ፣ የአሜሪካው ሎክሂድ፣ የቻይናው ቺንጎድ መጥቀስ ይቻላል። እዚህ ላይ በዋናነት መነሳት ያለበት ጉዳይ ይህንን ያክል የመምዘግዘግ አቅም ፈልስፎ ስራ ላይ ከመዋል አንጻር ለጦር መሳሪያ አበልጻጊ ኢንጂነሮች ትልቁ ተያያዥ ራስ ምታታቸው ይህንን ፍጥነት የሚቀዳጁ የሚሳኤል አረሮች የሚያስፈልገው የነዳጅ ወይም ሌላ የኃይል ምንጭ፣ የማስወንጨፊያ ቴክኖሎጂ፣ በእነዚህ ፍጥነት በሚጓዙበት በከባቢ አየር ወይም በቫኪዩም ውስጥ በሚጓዙበት ወቅት በተሸካሚ አረሮች ላይ አካላዊና ኬሚካላዊ ውጥረትን ተቋቁሞ ለመጓጓዝ የሚያስችል ቁስ የመፈብረክ ግዴታዎች ናቸው። ለምሳሌ ከ5 ማክ በላይ በከባቢ አየር ውስጥ የሚምዘገዘጉ የሚሳኤል አረሮች በአየር ሞለኪውሎቹና በአረሩ አካል በሚፈጠር ከፍተኛ የሰበቃ ኃይል ወይም friction የሚፈጠረው ሙቀት እስከ 2000 ዲግሪ ሴንቲግሬድ ሊደርስ ይችላል። በዚህ የሙቀት መጠን አብዛኞቹ 80% ብረታዊ የአሃድ ቁሶች አይደለም የተሰሩበትን ዲዛይን ቅርጽ ጠብቀው የሚጠበቅባቸውን የ aerodynamic ተግባር ሊከውኑ ቀልጠው ወደ ፈሳሽነት ይቀየራሉ። ስለዚህ የ material science ኢንጂነሮች ትልቁ ፈተና ይህንን ከፍተኛ ሙቀት ተቋቁሞ የሚጠበቅበትን የመወንጨፍና ኢላማውን የመድረስ ብቃት ጨምሮ እንደ ገለባ የቀለለ density አሟልቶ አዲስ novel የሆኑ ቁሶችን መፈብረክ ትልቁ ራስ ምታት ነው።
በተጨማሪም hypersonic ሚሳይሎች ስሪታቸው በ remote control እየተመሩ አህጉራትን አቆራርጠው ኢላማቸውን እንዲመቱ የሚፈበረኩ ከመሆናቸው አንጻር የሚሳይሎቹን ከመቆጣጠሪያ ጣቢያቸው ጋር የሚደረገው የኤሌክትሮኒክ data ተግባቦት የሚያስችል የተራቀቁ የኤሌክትሮኒክስ መሳሪያዎች በዚህ ከፍተኛ ሙቀት ስራቸው በኃይለኛው ሊታወክና ከቁጥጥር ውጪ ሊያስወጣቸው ይችላል። በ high school ደረጃ እንኳን በተማርነው የአንድ ቁስ ሙቀት እየጨመረ ሲሄድ የቁሱን intrinsic electrical ባህሪውን የሚበይነው resistance በተመጣጣኝ እየጨመረ ይሄዳል። በዚህ 2000 ሴንቲግሬድ በጣም ጥሩ የ electrical አስተላላፊ የሆኑ እንደ copper ያሉ ቁሶች resistance ን በከፍተኛ ሁኔታ ጨምረው ወደ insulator ነት ይቀየራሉ። እና ይህንን ተግዳሮት መሻገር በራሱ ትልቅ ራስ ምታት ነው። ይህንን ከፍተኛ ውስብስብ ተግዳሮት ለመሸጋገር የ material science ኢንጂነር ቁልፍ ሚና ተጫውተዋል። ለዚህም በመደበኛ ግዙፍ microscopic አቋማቸው ኤሌክትሪክ ማስተላለፍ የማይችሉ ነገር ግን ናኖ ቴክኖሎጂን በመተግበር የሚፈበረኩ የ crystalline ሴራሚክ ቁሶች ድንቅ የኤሌክትሪክ አስተላላፊነት ባህሪ እንዲላበሱ በማድረግ የ hypersonic ሚሳኤል electronic system ለመገንባት ችለዋል። Electronic system ለመገንባት ችለዋል። የ crystalline hypersonic ሚሳኤል ተመራጭ እንዲሆን ያደረጋቸውን ባህሪያት ቀጥሎ የምንዘረዝር ሲሆን ከመዘርዘራችን በፊት ግን የኤሌክትሮኒክ system ከላዩ ላይ ሌላ አይነት የሴራሚክ ቁስ ነገር ግን የኤሌክትሪክም ሙቀት አስተላላፊነት ወደ ዜሮ የሚጠጋ በልዩ ሁኔታ እጅጉን በስሱ በመለበጥ በ technical ወይም በእንግሊዝኛው አጠራር በ nano coating የውስጠኛውን ኤሌክትሮኒክስ መዋቅር ክፍሉን ከሙቀት በአስተማማኝ ሁኔታ ስለሚከላከል የ hypersonic ሚሳኤል ኤሌክትሮኒክ system ኡን በአየር ሰበቃ በሚፈጠር እጅግ ከፍተኛ ሙቀት ሳይስተጓጎል ወደ ኢላማው እንዲጓዝ ያስችለዋል። በሌላ ቆንጆ አቀራረብ እንግለጸው። አበባ እጅግ ውብ ከመሆኗ የተነሳ የተፈጥሮ ውበት መገለጫ ብትሆንም በሌላ በኩል ሲበዛ ቅምጥል በመሆኗ ማንኛውም ሙቀትንም ጨምሮ ማንኛውም አካላዊና ኬሚካላዊ ጫና በትንሹ መቋቋም ስለማትችል ተሰባሪና ረጋፊ ለሆኑ ቁሶችና ሁኔታዎች በተምሳሌትነት ትቀርባለች። ይህንን ትልቅ ተቃርኖ ሎሬት ጸጋዬ ገብረመድኅን በ1966 በተቀሰቀሰው የአብዮቱን እሳት ተከትሎ በርዕዮተ ዓለም ልዩነት እርስ በርሳቸው ተጋድለው የረገፉትን የኢትዮጵያ እምቡጥ ወጣቶችን እሳት ወይ አበባ በተሰኘ ዘመን አይሽሬ ቅኔው ተቃርኖውን ተቃኝቶታል። እዚህ ቪዲዮ ላይ እንደምትመለከቱት ይህንን ዘመን አይሽሬ ተቃርኖ አጃኢብ በሚያሰኝ መልኩ ስሷ የሴራሚክ ልብጥ ረጋፊና ቅምጥሏን አበባን እንደ ቶን ከሚንቀለቀለውና ብረትን ከሚያቀልጠው የአሴታሊን ወላፈን በመጋረድ እሳትና አበባን አስተቃቅፏል። ለመሆኑ crystalline ሴራሚክ ቁስ ለምን ተመራጭ ሆነ? የመጀመሪያው crystalline ቁስ የተዋቀረበት የሞለኪውል ውህድ አሃዶች እርስ በርሳቸው ያላቸው የድግግሞሽ ርቀት በአንጻራዊነት የተራቀቀ በመሆኑ እንደ ላባ የቀለለ ዝቅተኛ density እንዲላበሱ አስችሏቸዋል። ማንኛውም የበረራ አካላት የሚገነቡበት ቁሶች እንዲኖራቸው ከሚገባቸው ባህሪ ዋነኛውና እጅግ ወሳኝ ባህሪ ነው። ምክንያቱም እንደ ብረት ያሉ ከባድ ቁሶች በአየር ላይ ማንሳፈፍ ማገዶ ይፈጃል። ሁለተኛው በልዩ ሁኔታ ዲዛይን የተደረጉ የሴራሚክ ቁሶችን ለ hypersonic electronic system መስሪያ ተመራጭ ያደረገው ባህሪያቸው በከፍተኛ ሙቀት በመቋቋም ይዘታቸውንም ሆነ ቅርጻቸውን ሳይቀይሩ መቆየት መቻላቸው ነው። ለዚህም ነው በኒኩለር ኃይል ማመንጫ ጣቢያዎች የኒኩለር ማላያ ቋት እንዲሁም በብረታ ብረት ፋብሪካዎች አለቶች ማቅለጫ ጋኖች የውስጠኛ አካላቸው እንደ ሸክላ ባሉ የሴራሚክ ቁሶች የሚገነባው። ሶስተኛው የሴራሚክ ባህሪ ከፍተኛ የመቅለጫ ሙቀት ነጥብ በእንግሊዝኛው melting point ስላላቸው ነው። ይህ ባህሪ ከሁለተኛው ባህሪ ከላይ ካሰፈርነው ጋር ተመሳሳይ ቢባልም ከቴክኒካዊ ገለጻ አንጻር የተለያየ ባህሪ ነው። ለዚህ ማይክሮስኮፒያዊ ምክንያቱ በውህድ ሞለኪውሉ የተገነባ elemental አሃዶች እጅግ ጠንካራ ኮቫለንታዊ ቦንድ በመሆኑ ነው። የፈንታሌ አድማጮቻችን፣ በቀጣይ ቢያንስ የአምስት ወይ ስድስት ሀገሮች የሚሳኤል ደረጃ ብቃታቸውን በተመለከተ ቀደም ብለን በዘረዘርነው የብቃት መመዘኛዎች አንጻር ይዘን እንቀርባለን። ቻናላችንን like፣ share፣ subscribe ያድርጉልን። ፈንታሌዎች ነን።
እናመሰግናለን።